ነገር ግን ልጆች የእውነት የጠየቁንን ነገር ሁሉ ማድረግ ይገባናል? እዚህ ጋር አደጋ እየፈጠራችሁ ነው። ምንም ብታደርጉላቸው አመስጋኝ እንዳይሆኑ ልታደርጓቸው ትችላላችሁ። ይህ ነገር ከፍ ካለም ፈጣሪንም ለሚያደርግላቸው ነገር ላያመሰግኑ ይችላሉ። እንዴት ናችሁ ተመልካቾቻችን? ዛሬም በሌላ ሀሳብ ተመልሰናል። ዛሬ ለእናንተ ልናደርሰው ያሰብነው ሀሳብ ብዙ ወላጆች ትኩረት የማይሰጡት ነገር ግን በጣም ሊያስቡበት ስለሚገባው ጉዳይ ነው። ብዙ ወላጆች ለልጃቸው ካላቸው ፍቅር የተነሳ ለልጄ የጠየቀኝን ሁሉ ባደርግለት ደግሞ ይኑረኝ እንጂ ካለኝማ የማላደርግለት ነገር የለም ይላሉ። ነገር ግን ልጆች የእውነት የጠየቁንን ነገር ሁሉ ማድረግ ይገባናል? ብናደርግላቸውስ ምን ሊፈጠር ይችላል የሚለውን በዛሬው ቪዲዮ እናያለን። ልጆችን እህ ብለን ከሰማናቸው የማይጠይቁን፣ አድርጉልን የማይሉን ነገር፣ የማያስፈቅዱን ነገር የለም። ነገር ግን እነዛን በምናደርግበት ጊዜ ልጃችንን ወደ ማቅበጥ ወደሚለው ልንወስደው እንችላለን። እንዲሁም ለተለያዩ ነገሮች ብቁ እንዳይሆን ልናደርገው እንችላለን፣ በራሳችን ጥፋት ማለት ነው። እዚህ ጋር ግን እንድትረዱልኝ የምፈልገው ነገር ለልጆቻችሁ መጫወቻዎችን አትግዙ ወይም ደግሞ ሁሉ ነገር ከልክሏቸው እያልኩኝ አይደለም። ከልክ በላይ ሲሆን ሁሉም ነገር ጥሩ አይደለም። ለምሳሌ እኔ እያልኩ ያለሁት የጠየቁ ሁልጊዜ መጫወቻዎችን ግዙልን ባሉን ቁጥር መግዛት፣ ቤት ውስጥ ምንም አይነት ሕግ አለማውጣት፣ ሁሉን ነገር እሺ አደርግልሃለሁ፣ ለአንተ ያልሆነ ሁሉ ነገር አድርገው እንደፈለግኩን ብላችሁ ልጆቻችሁን ከልክ በላይ ነፃነት የምትሰጧቸው ከሆነ እዚህ ጋር አደጋ እየፈጠራችሁ ነው። ይገባኛል፣ ወላጅ ስትሆኑ ለልጆቻችሁ ካላችሁ ፍቅር የተነሳ ምንም ነገር ብታደርጉላቸው አትጠግቡም። እኔም ለልጄ ምንም ባደርግለት አልጠግብም። ነገር ግን አንዳንድ ነገሮችን አይ ይሄ አይሆንም፣ ይሄ ነገር አይቻልም፣ ያለህ ይበቃል፣ በዚህ ብቻ ተጫወት ብለን መወሰን ያሉብን ነገሮች፣ አይሆንም ወይም ደግሞ አይቻልም የምንላቸው ነገሮች ሊኖሩ ይገባል። እንዲሁም ልጆች በራሳቸው ይሄን ነገር ብጠይቀው እናቴ ወይ አባቴ እሺ አይሉኝም ብለው በራሳቸው እናንተ ሳትሏቸው ራሱ ሊያውቃቸው የሚገቡ ነገሮች አሉ። ለልጆቻችሁ የጠየቋችሁን ሁሉ ማድረግ ምን ችግር ሊያመጣ ይችላል? የመጀመሪያው ችግር ሁልጊዜም የጠየቁትን ሁሉ የሚያገኙ ይመስላቸዋል። ልጆች እኛ ባሳደግናቸው ልክ ነው የሚያድጉት። እኛ በሰጠናቸው ፊት መሰረት ነው ነገሮችን የሚያደርጉት። ስለዚህ እኛ ሁሉ ነገር ችግር የለውም አድርገው፣ እንካ፣ ውሰደው እያልን የምናሳድጋቸው ከሆነ ወደፊትም በሚኖራቸው ህይወት፣ በስራ ህይወታቸው፣ በትዳር ህይወታቸው ሊሆን ይችላል፣ ወደፊት በሚኖራቸው ህይወት ላይ ሁሉ ነገር የሚያገኙት፣ ሁሉም ነገር የሚሰጣቸው፣ ሁሉም ነገር ልክ እንደ ወላጆቻቸው የሆነ ሊመስላቸው ይችላል። ስለዚህ የልጅነት እድሜያቸውን ብቻ ሳይሆን ምናልባት አድገውም በሚኖራቸው ህይወት ይህ ነገር እንደ ቀላል ቆጥራችሁ እናንተ ብታደርጉላቸውም ወይም ደግሞ ከፍቅራችሁ የተነሳ ብታደርጉላቸውም ሲያድጉ ሊጎዳቸው ይችላል። ሁለተኛው ምንም ብታደርጉላቸው አመስጋኝ እንዳይሆኑ ልታደርጓቸው ትችላላችሁ። ለልጆቻችሁ ሁሉ ነገር የምታደርጉላቸው ከሆነ ያ ነገር በጣም ቀላል አድርገው ሊወስዱት ይችላሉ። ምክንያቱም ክብደቱን በዛ ሰዓት አይረዱትም። ይህ ነገር ደግሞ አድጎባቸው ሌሎች ሰዎችም ምንም ቢያደርጉላቸው የማያመሰግኑ፣ ያ ነገር ቀላል የሆነ እንደዛ አይነት ነገር ሊሰማቸው ይችላል። ይህ ነገር ከፍ ካለም ፈጣሪንም ለሚያደርግላቸው ነገር ላያመሰግኑ ይችላሉ። ስለዚህ የምታደርጉላቸውን ነገር በገደብ ብታደርጉት ይመከራል። ሶስተኛው የህይወት ፈተናዎችን መቋቋም እንዳይችሉ ልታደርጓቸው ትችላላችሁ። ለህፃናት ፈተና የምንልባቸው በዛ ወቅት መጫወቻዎችን የፈለጉትን ሁሉ መጫወቻ አለማግኘት ሊሆን ይችላል። ቲቪ መከልከል ሊሆን ይችላል። የሚያስደስታቸውን ነገር ለጊዜውም ቢሆን ስትከለክሏቸው ነው ለእነሱ በጣም ንዴት ውስጥ ሊገቡ የሚችሉት። እና ይህንን ነገር የማያውቁት፣ ጭራሽ የማያውቁት ከሆነ፣ ሁሉ ነገር ሰጥታችኋቸው የምታልፉ ከሆነ ልክ ሲያድጉ ሁሉን ነገር ካላገኙ በጣም ቶሎ የሚከፋቸው፣ ቶሎ የሚናደዱ፣ ለምን ይሄ ነገር አልተደረገልኝም፣ ለምን ይሄ ነገር አልተሳካልኝም ብለው አማራሪዎች እንዲሆኑ ታደርጓቸዋላችሁ። ከዚሁ ጋር በተያያዘ ደግሞ ከሌሎች ሰዎች ጋር የመኖር ልማድንም እንዳይገነቡ ልታደርጓቸው ትችላላችሁ። በቀላሉ ስትወስዱት ህፃናት ያላቸው መጫወቻ share እያደረጉ ከሌሎች ህፃናት ጋር ነው እየተጫወቱ ሲያድጉ የእነሱ ማህበራዊ ህይወት አላቸው። በነገራችን ላይ ማህበራዊ ህይወታቸውን እያሳደጉ ተካፍሎ መጫወትን እየለመዱ ይመጣሉ። ነገር ግን እንደዛ በማይሆንበት ጊዜ ከሌሎች ሰዎች ጋር share እያደረጉ አብረው እየተጫወቱ የማያድጉ ከሆነ ሲያድጉም social life ኣቸው ላይ ችግር ሊፈጥርባቸው ይችላል። ስለዚህ ለልጆቻችሁ የጠየቁትን ሁሉ ከማድረግ ተቆጥባችሁ የሚያስፈልጋቸውን ነገር የመወሰን ኃላፊነት የወላጆች ነው የሚሆነው። ምን እናደርግ የምትሉኝ ከሆነ ምንጊዜም ቢሆን ለልጆቻችሁ ሕግ ማውጣት ያስፈላጊ ነው። በቤት ውስጥ አድርጉ ወይም ደግሞ አታድርጉ የሚባሉ ሕጎች ሊኖር ይገባል። እንዲሁም ደግሞ ትንንሽ ኃላፊነቶችን እየሰጣችሁ አይ ይሄ ነገር አይቻልም፣ ይሄ ነገር ይሆናል እያላችሁ የምትፈቅዱላቸውን ነገርና የማትፈቅዱላቸውን ነገር እናንተ ሳትናገሩት ራሱ ልጆቹ በራሳቸው እንዲያውቁ ማድረግ አለባችሁ። ምክንያቱም ለተወሰነ ጊዜያት የሆነ ነገር እየከለከላችኋቸው ከሆነ ልጆቻችሁ የሚረዱት ያ ነገር አይፈቀድም፣ ያ ነገር አይቻልም፣ እናቴ ያን ነገር እንዳደርግ አትፈልግም ብለው በራሳቸው ይረዱታል። ስለዚህ እንደነዚህ አይነት ህጎችን በማውጣት ልጆቻችሁን ኃላፊነት በመስጠትም ሊሆን ይችላል። እንደነዚህ አይነት ነገሮችን እናንተ በማስለመድ ለልጆቻችሁ role model መሆን አለባችሁ። የዛሬው ቪዲዮአችን ይሄንን ይመስል ነበረ። ሀሳቡ ከተመቻችሁ እና እናንተም ልታካፍሉ የምትወዱት ነገር ካለ comment ላይ ብታሳውቁን በጣም ደስ ይለናል። መልካም ጊዜ።